ሚስቱ ጉድ ሰራችው፣ ወይኔ ምናምን ምናምን። ሚስቱ አሳመመችው እንዴ? ኧረ ተው ባላህ ሰው መቼም
በዱዓችሁ አግዙት። ወንድማችን አይመን አላህ አፊያ ያድርግህ፣ ወደ ቀድሞ አፊያው ተመልሶ ዳግም የምናገኘው አላህ ያድርገን።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ወይ ጉድ! ብትታመሙ መከራ፣ ምንም ብትሉ መከራ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ አይመን ታሞ ጤና ይበልጣል ምናምን ጤና ያላችሁ ሰዎች አልሐምዱሊላህ በሉ ምናምን ነው ያለውና ሚስቱ ጉድ ሰራችሁ ወይኔ ምናምን ምናምን። ሚስቱ አሳመመችው እንዴ? ኧረ ተው ባላህ ሰው መቼም ማያወራ የለውም። እና አላህ ሽረው ነው የሚባለው። አንድ ሰው አሞኛል ብሎ ከለቀቀ አላህ ሽረው ነው የሚባለው። ምክንያቱም አንድ ሰው ሆስፒታል ገብቶ በጣም ታሞ ከሆነ ታም ያለው ብሎ መልቀቅ ግዴታ ነው። በሚዲያ ላይ የሚሰራ ሰው ለምሳሌ በዛው ሞተ ቢባል መታመሙን አልሰማንም ማለት አለ። መቼም ሚዲያ ላይ ስለሆነ እንዴት ልትሉ ትችላላችሁ? ህመም ሲመጣ ደግሞ በሽታ ሲመጣ ወይ ሊገድላችሁ ነው ወይ ሊያድናችሁ ነው። ከዚህ ከሁለቱ ነው። አያችኋ። ስለዚህ አላህ ያሽረው ነው የሚባለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያችኋለሁ። በያላችሁበት አላህ ይጠብቃችሁ። ዛሬ የዱዓ ቪዲዮ ይዤ መጥቻለሁ። ሁላችሁም ዱዓ አድርጉለት። ወንድማችን አይመንታን የማያውቀው የለም። በተለይ በሳውዲ አረቢያ ባለበት ሰዓት ላይ ለስደተኞች በጣም ብዙ ስራዎችን የሰራ ወንድማችን ነው። ዛሬ ላይ ደግሞ ትንሽ አፊያው ጎሎበታልና አፊያውን አላህ ሙሉ እንዲያደርግለት የወንጀሉ ማበሻ አላህ እንዲያደርግለት ዱዓ አድርጉለት። አላህ ሱብሓነሁ ወተዓላ የማንን ዱዓ እንደሚሰማ አይታወቅምና በዱዓችሁ አግዙት። ወንድማችን አይመን አላህ አፊያ ያድርግህ፣ ወደ ቀድሞ አፊያው ተመልሶ ዳግም የምናገኘው አላህ ያድርገን እላለሁኝ። እዚህ ቪዲዮ ላይ እያያችሁ አትለፉት፣ ዱዓ አድርጉለት። ዛሬ ጅሙዓ ስለሆነ አላህ የማንን ዱዓ እንደሚሰማ አይታወቅምና የታመሙት የሚሽሩበት፣ የታሰሩት የሚፈቱበት፣ የተጨነቀ ነጃ የሚወጣበት ቀን አላህ ያርግልን። አላህ ሀገራችንን ሰላም አላህ ያርግልን። ዱዓ አድርጉ። የሙስሊም ዋናው መሳሪያው ዱዓ ነውና።
እና እንግዲህ ልጅቷ ነግራችኋለች። አላህ ሽረው ነው የሚባለው። ወንድማችሁ ነው። እንግዲህ ሰው ክፉም ሆነ ደግም ለሰው ልጅ ከይር ማሰቡ እንትን ነው፣ አላህ ሽረው ነው የሚባለው። ስለዚህ እንግዲህ ዛሬ ልጅ ቶፊክ ላይ ወርዳችኋል። ልጅ ቶፊክ ሲያስተላልፍ ሰምቼው ነው። አንዳንድ ነገሮች ልስጥ ብዬ ነው። እኔ ገንዘቧን አልበላሁም፣ ኒካም አልተሳሰርንም፣ ያው ይሄንን ዋሽተናል ምናምን ምናምን ብሏልና ገንዘቧን አልበላም። ያው ፍቅር ነው ያገናኘቸው። በዛ ላይ ጠቅሟታል እንጂ አልጎዳትም። ለምን እቺ ልጅ ወደፊት በዩቲዩብ ሰርታ እንድትኖር እንድትታወቅ አድርጓታል። አያችዋ እንድትታወቅ ከሱ ጋር አሁን ለምሳሌ እሷን ብቻ ምን ሶፊንም ጠቅሟታል። ያችኛይቱ ማናት መጀመሪያ አብሯ ሲሰራ የነበረው ያችንም ጠቅሟታል። እነሱ አሁን famous ሆነው ታዋቂ ሆነዋል። ልክ እንደሱ እየሰሩ ነው። ስለዚህ እሱ እንኳን ገንዘቧን ሊበላ ቀርቶ ማለት ዩቲዩብ የሚሰራ ሰው ራሱንም ችሎ ሌላ ሰው መርዳት የሚችል ነው ሰው ነው እንጂ ገንዘቧን አልበላም። ግን ሰውን እዚህ ጋር እሳቸው ያጠፉት ትልቅ ጥፋት ሰውን እዚህ ጋር ምን ይላሉ? እንደዚህ ሆነናል፣ እንደዚህ ሆነናል። እናንተ ደግሞ እውነት እየመሰላችሁ ብዙዎቻችሁ እኔ ጋር እያመጣችሁ የምታለቅሱ አላችሁ። ወላሂ ትላልቅ ሴቶች እናቴ የሆናችሁ ናችሁና ሚዲያ ላይ ብዙ ነገሮች ሲለቀቁ ሁሉም እውነት አይምሰላችሁ ባካችሁ። አሁን ለምሳሌ የደቡብ ልጆች እነዛ እነማን የሚባሉት ራሱ ስንት ውሸት ነው የዋሿችሁ። ሌላ ወንድ ጋራ ተጣልተናል ብላ ፍቅረኛው ወንዱ ሌላ ፍቅረኛ ይዞ መጣ፣ እሷ ሌላ ፍቅረኛ ይዛ መጣች። እናንተ ተለያዩ ብላችሁ ስንት ነገር ሆናችሁ። በኋላ ደግሞ prank አደረግናችሁ ብለው ምልስ ይላሉ። እነሱም አሁን ኒካ ተሳስረናል፣ ምን ተባብለናል። ይሄ ሁሉ ጨዋታ እናንተ ላይ ነው እንግዲህ ለተከታይ በጣም ጨዋታው በዝቶባችኋል። ግን ሁሉንም ነገር በሚዲያ የሚመጣው ማመን የለባችሁም ነው። እንደ ማንኛውም ጨዋታ አይታችሁ ፍቅርም ሲፈቃቀሩ ፍቅራቸው ያስቀናል ብላችሁ እዩት።
ከዛ ሲጣሉም ወይኔ ይሄማ ይለያል ብላችሁ ልክ እንደ ኮሜዲ እያያችሁ ለፉ እንጂ ሁሉንም ነገር በጭንቅላታችሁ አድርጋችሁ እየተጎዳችሁ ናችሁ። ስትናደዱ block ሁላ አድርጋችሁ በቃ ቀጥታ ሁላ ደውላችሁ እስከ መሳደብ ደረጃ ትደርሳላችሁ። በዛ ላይ ደግሞ አሁን ብዙዎቻችሁ መታችሁ ሶፊ በጣም ተጎድታለች፣ ታሳዝናለች፣ የሶፊን ቁጥር ስጠኝ አላችሁኝ አላችሁ። እኔ የሶፊን ቁጥር ከየት አመጣለሁ? የቶፊክን እጮኛ ቁጥር አንተ ኧረ ተው ተው እንዴ! ይሄማ ሌላ ጉዳይ ነው። እና በቃ እሷን ለማስተዛዘን ብዙ ነገር ትሞክራላችሁ። አብዛኛ እንደዚህ አይነት fake ነገሮች ስለሚሰሩ ሁሉንም እናንተ በስሜታዊ ሆናችሁ አትከታተሉ ነው። ልክ እንደ ፊልም ይዩት። በቃ አሁን ፊልም 1 ሰዓት 2 ሰዓት የምታዩት ፊልም አለ የሚለቀቀው፣ ያኮ ትምህርታዊ የሆነ ወይ ደግሞ አጫዋች የሆነ ፊልም ነው እንጂ የህይወት ታሪክ አይደለም። የእውነት የህይወት ታሪክ አይደለም። እንደዛ አይነት ነገር አርጋችሁ አንዳንዱን ብትወስዱት ለእናንተው ጥቅም ነው ብዬ አስባለሁ። ብዙዎቻችሁ ከስሜት አብራችሁ ስታለቅ አንድ ሰው በውሸት እዚህ ጋር መጥቶ ሲያለቅስ የእውነት ያለቀሰ መስሏችሁ እሪ የምትሉ፣ ኧረ በአላህ እስካሁን እኔ ልንገራችሁ ራሴ ማካበድ አይደለም። እዚህ ጋር መተን እውነተኛ ነገር የምንሰራው እኛ ነን። ለምን እኛ ዩቲዩብ እንደ ትርፍ ስራችን ነው የምንሰራው። ስራችን ብለን አይደለም እዚህ ጋር ዩቲዩብን የምንሰራው፣ ስራችን ብለን አይደለም። ስራችን ያለ ሰው ብዙ ነገር ይሰራል። አያችኋ? እኛ እንደ ትርፍ ጊዜ እናንተ ጋር የምንገናኝበትና አንዳንድ ነገሮችን የምናስተላልፍበት እንደ ፍትፈታ እንደ ጨዋታ እያረኩኝ አንዳንድ ነገር ከእናንተ ጋር አወራለሁ እንጂ ስራዬ ብዬ idea ልቀይር ካልኩኝ አንድ ብዬ ፊልም አስመስዬ በዚህ ጋር ብዙ subscribe ማድረግ እችላለሁ፣ ብዙ እይታ እንዲፈጥር ማድረግ እችላለሁ። እንደዚያ ሳይሆን ብዙ ቦታ ስትሄዱ አሁን ሰው ተደራጅቶ ይሰራል። ድርጅቱ ብዙ ነው። ገብቷችኋል? እዛ ጋር የሚያስመስሉ ልጆች ብዙ ነገሮች ይኖራሉ። እነዛ ተከፍሏቸው ምን ብሎ በቃ አንዱ አጎት ነው፣ አንዱ ጓደኛ ነው፣ አንዱ ዘመድ፣ አንዱ ወንድም እየሆነ እናንተ ላይ ሲጫወቱ ያ ነገር ሌላ ችግር ነው። እኔ ለምን በውስጥ ብዙ ሰው ጋር ስለማወራ ገበያ ስለምሰራ በውስጥ እየመጣችሁ ስታወሩኝ በቃ አይቻችሁ ነው። በቃ ሀሳባችሁን ለሰው እንዴት እንደምትጨነቁ በጣም ብዙ ነገር ስትሆኑ እያየሁኝ ስለሆነ ለዛ ነው ይሄንን እውነታ የምነግራችሁ ማለት ነው። ስለዚህ ብዙ ነገር እየተጎዳችሁ ነው ያላችሁት። በጣም የዋህ ልጆች አላችሁ። ወደፊት የሚዲያ ሰው ስትሆኑ ይገባችኋል። ይሄ ሁላ ለምን እንደሚደረግ፣ ይሄ ሁላ ጨዋታ ለምን እንደሚፈጠር ሊገባችሁ ይችላል። አሁን ላይ ይገባችሁ ይችላል። ትደርሱበታላችሁ ብዬ አስባለሁ። ስለዚህ ያለኝ አመለካከት ይህን ይመስላል ምርጦች። አይመንንም አላህ ይሽረው፣ በሰላም ወደ ስራ ይመልሰው። እንግዲህ እሱም እንደኛ የስራ ሰው ነው፣ ብዙ አማና ያለበት ሰው ነው። እንወዳቸዋለን ምርጦችዬ፣ መልካም እላችኋለሁ። ይመቻችሁ።